ሲያነጋግሩ ከከረሙ ጉዳዮች አንዱ በአክሱም ሙስሊም ተማሪዎች ዙሪያ የተነሳው ምንድነው የመብት ጥሰት ልበለው፣ የተፈጸመ ከባድ የመብት ጥሰት ነው። እና ተማሪዎች ሂጃብ ለብሰው ወደ ትምህርት ቤት መግባት እንዳይችሉ መከልከላቸውን ተከትሎ ብዙ አይነት ጥያቄ ሲነሳ ቆይቷል። በመጀመሪያ አንድ እንደው ነገር ላንሳና ይህንን ጉዳይ በተመለከተ ሀሳብ ለመስጠት ለምን እንደዘገየሁ የጠየቁኝ ሰዎች አሉ። እውነት ለመናገር ምንም አይነት የመርህ ambiguity ስላለኝ አይደለም፣ በፍጹም። አንደኛ የትላንትናውን ቃለ ምልልስ ለማድረግም በጣም time consuming የሆነ፣ እዚህ ርዕዮት ላይ ብዙ ስራዎችን የምንሰራው በጣም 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 limited በሆነ human resource ነው። So research ማድረግም ማንበብም ሌላ ሌላ ነገር መስራትም በሙሉ በትከሻችን ላይ የወደቀ ነው እና እሱ እጅግ እጅግ ጊዜን ወስዶት ነበር። አንድ ሁለተኛ ደግሞ የነገሩን ስር መሰረት ለመረዳት፣ የነገሩን nuance በትክክል ለማወቅ፣ ምንድን ነው በእርግጥ እየሆነ ያለው የሚለውን ለመረዳት ያስፈለገኝ ጊዜም ነበረ። ከዛ ውጪ በዚህ ጉዳይ ላይ ያለኝ ልዩ ሁኔታ የሚባል ነገር በፍጹም እንደሌለ መግለጽ እወዳለሁ። የሚያሳዝነው ግን አሁን ይሄንን ጉዳይ ለመናገር በምችልበት በዚህ ጊዜ ተማሪዎቹ ላይ irreversible የሆነ damage ደርሶ መድረሴ ነው። በዚህ በጣም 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 ልቤ ያዝናል። So በዚህ ጉዳይ ያለኝ አስተያየት ምንድን ነው? ርዕዮትን የሚከታተል ማንም ሰው በቀላሉ ሊደርስበት የሚገባ እና የሚችል ነገር ነው ብዬ ነው የማስበው። ይሄ በሙስሊም ተማሪዎች ላይ በሃይማኖታቸው ምክንያት በህግጋቱ ላይ ከተቀመጠው ውጪ ለማንም threat በማይሆንና የመማርና የማስተማር ሂደቱን በምንም አይነት መልኩ ሊያውክ የማይችል ጉዳይ ሆኖ ሳለ በተማሪዎቹ የማመንም የመማርም መብት ላይ የደረሰው ግፍ በፍጹም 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 ተቀባይነት ያለው አይደለም እና የተወገዘ ነው። ይሄ ምንም if and but የለውም። በእኔ አስተያየት ከባድ የሆነ የሰብአዊ መብት ጥሰት ተፈጽሟል። የአምልኮ መብት የሰው ሰብአዊ መብት ነውና ነው ማለት ነው። ስለዚህ ይሄ ነው መጀመሪያ መሰረታዊው ነጥብ ለእኔ። እነዚህ ተማሪዎች ላይ የተፈጸመው ነገር ከሃይማኖታቸውና ከትምህርታቸው እንዲመርጡ መደረጋቸው እጅግ አሳፋሪ ነው። And እኔ በትግራይ የሚሰራ መዋቅር ኖሮ ቢሆን ይሄንን ያስፈጸመ በመካከለኛ ደረጃ በዝቅተኛም በከፍተኛም ደረጃ ያለ ባለስልጣን መከሰስና መባረር አለበት ብዬ ነው የማስበው። ይሄ በሰብአዊነትና በሕግ ላይ ተመስርቶ የሚወሰድ አቋም ነው። Politically ም ካየኸው በትግራይ ያለው ችግር ሳይበቃ ሌላ አዲስ ስንጥቃት፣ ሌላ አዲስ መከራ፣ ሌላ አዲስ ችግር የሚፈጥር ነገር ማድረግ የሚደክማቸው የሚሰለቻቸው መቼ ነው? በዚህ ጊዜ ይህንን ጉዳይ ማድረግ ተቀባይነት ያለው ተግባር ነው ብሎ ለማሰብ የምን ዘመን አእምሮ መሆን አለበት የሚለው ነው የኔ ትልቅ ጥያቄ። Anyways እና ያለምንም ግንና ቢሆንም ይሄ ነገር የተወገዘ ነው። ከዚህ ቀደም ብለን ደርሰን ምናልባት የተማሪዎቹ የትምህርት እድል ላይ የሚደርስ ኪሳራ ከመኖሩ በፊት ማድረግ የምንችለው ነገር ኖሮ ቢሆን በጣም በወደድኩ። ግን የሚታየው resistance ከዛ ከትምህርት ቢሮ፣ ከአክሱም አካባቢ ካለ ከትምህርት ቢሮ ባለስልጣናት በኩል የሚታየው resistance በጣም አሳፋሪ ነው። Anyways ግን አንድ remedy መገኘት አለበት። እኔ የአንድ ግለሰብ መብት በዚህ ደረጃ መጣስ በአጠቃላይ ሂደቱ ጭምር የነበረበትን ግድፈት የሚያሳይ ስለሆነ በአንዳች መንገድ ለነዚህ ተማሪዎች ሲባል የትምህርት accommodation መንገድ የአንድ የትምህርት ዓመት ሙሉ ሊባክንባቸው ስለማይገባ መንገድ መፈለግ አለበት ብዬ አምናለሁ። በዚህ ምክንያት ዋናው ሕግ ሰብአዊ መብትን የማስከበር ሕግ ስለሆነ በዚህ ምክንያት የሚጣሱ procedural ሕግጋት፣ የፈተናም ሆነ የሌላ procedural ሕግጋት ካለ ስብርብሩ መውጣት አለበት ብዬ ነው። ምክንያቱም ዋናው essence ሰውንና የሰብአዊ መብቶችን የተመለከቱት ህግጋት ናቸው የነገሮች ሁሉ የበላይ። ማናቸውም ህግ ያንን የሚያስፈጽም ሆኖ ነው መቀረጽ ያለበት እንጂ ይሄንን የተማሪዎቹን መሰረታዊ መብት የሚጻረር የፈተና፣ የትምህርት አሰጣጥ ወይም ሌላ አካሄድን የሚወስን መመሪያም ሆነ ህግ መጣስ፣ መከለስ መጣል አለበት ብዬ ነው የማስበው። አሁን ይሄንን እኮ ማውራት እኮ አይገባንም ነበር ስል እነዚህን basic እንዲሁ መታወቅ የነበረባቸው ነገሮች ናቸው አይደለም። ነገሩን እኮ በጣም አስገራሚ የሚያደርገው ቅድም ከጠቀስናቸው አሁን የህግና የሰብአዊ መብት ጉዳይ አንስተናል። መጀመሪያ ምንም አይነት ground ሊኖር አይችልም እነዚህን ልጆች በትምህርት ቤታቸው ውስጥ ሂጃብ ለብሰው እንዳይገቡ ለማድረግ የሚያስችል ምንም አይነት ህጋዊ ground ሊኖር አይችልም። በቃ ይሄ ግልጽ ነገር ነው። በትምህርት የተለያዩ መመሪያዎችና ህግጋት የሚሉት የደህንነት ስጋት የሚሆንና የመማር ማስተማር ሂደቱን የሚያውክ ከሆነ ነው ለሌሎች የመማር መብት ሲባል ያ ሊደረግ የሚችለው። ሂጃብን መልበስ ያ አይደለም። በምንም አይነት መልኩ የዛ አይነት ትርጉም፣ የዛ አይነት effect፣ የዛ አይነት ውጤት ሊኖረው የሚችል ነገር አይደለም። And በሌሎች ከተሞች እኮ ይሄ issue እኮ አይደለም፣ አይደለም። በሌሎች የትግራይ ከተሞች እኮ ይሄ ጉዳይ አይደለም።
አይደለም።
በሌሎች ከተሞች ይሄ ጉዳይ ካልሆነ እዚህ ጋር እንደዚህ ባለ gross የሆነ የሰብአዊ መብት ጥሰት እነዚህን ተማሪዎች ከትምህርታቸውና ከሃይማኖታቸው ማስመረጥ ምን ይባላል? አንድ። ሁለተኛ ደግሞ ከመቼ ጀምሮ ነው ህወሓት ሃይማኖታዊ ጉዳዮች ላይ interested መሆን የጀመረው? ምንድን ነው አሁን ማለት እነዚህን ነገሮች ለማውራት መገደድ በራሱ በጣም ያሳዝናል። አሁን እኔ የምልህ ወደኋላ ተመልሼ እንዴ እኔ እኮ ሳድግ ሙስሊም ጓደኞቼ ምናምን እና ላይሆን ነው ወይ ማለት አሁን ይሄንን ጉዳይ ለማስረዳት ራሱ እኔ እነ እንትና የሚባሉ እኮ ጓደኞች ነበሩኝ እንዲህ ሄጄ ምናምን ምናምን ይሄ መቻቻል ምናምን የሚባል እንትን ነበረ። ወደዛ of course ታዲያ ከዚህ ውጭስ ምን ለምርጫ ላይሆን ነው? What's the big deal? አንድ ማለት የአንድ በሃይማኖት ከኔ የተለየ ሰው የኔ ወዳጅ መሆኑ why is it even an issue? ማለት እንደ ምሳሌ ራሱ መጥቀስ እኮ በጣም ማለት as if it's something unique ማለት ነው። ወደዛ እኮ ነው እየወሰዱን ያሉት። ግን አሁን ጉዳይ የሆነበት ምክንያት ምንድን ነው? ይሄ በጣም ከባድ የሆነ የሰብአዊ መብት ጥሰት በመሆኑ ምክንያት አሁን እኔ ለሃይማኖት ድርጅቱ በጣም in fact ካስተሳሰቡ ከተነሳን እኮ ሃይማኖት ችግር ነው ብሎ የሚነሳ ፓርቲ ነው። So እዚህ ደርሶ አሁን እነንትና ይሄንን አይነት ሃይማኖታዊ አለባበስ ለብሰዋል ብሎ የልጆቹን የማምለክም የመኖርም ወይም ራሳቸውን express የማድረግ ራሳቸው the way they carry themselves አለ አይደለም፣ እሱ ላይ አርትኦት ሊሰራ መነሳት፣ ከዛ በዚህ ምክንያት ደግሞ የትምህርት እድላቸውን ለማሰናከል መድፈር በጣም አስነዋሪ አጸያፊ ነገር ነው። እና እኔ አሁንም ጥሪ የማደርገው ምንድን ነው፣ ተማሪዎቹ ያለፋቸው ትምህርት ያለፋቸው ፈተና እንዳለ ነው የምሰማው። ያ ያለፋቸው ፈተና ለዚህ ሲባል እኔ ፈተናው ለተማሪዎቹ ወይ እንደገና የሚሰጥበት ብቻ ሌላ ይሄን የማይቻል የሚያደርግ any rule ካለ መጣስ መጣል ነው ያለበት ነው። በዚህ ይሄ ህግ ያ የትምህርት አሰጣጥ ሂደት፣ የትምህርት schedule፣ የትምህርት ምናምን እንዲከበር ሲባል የልጆቹ ሰብአዊ መብት፣ የልጆቹ የትምህርት እድል የሚሰዋበት ምንም ምክንያት የለም። አሁን በዚህ ጉዳይ ላይ የሚቀርበው ተቃውሞ የትግራይ እስልምና ምክር ቤት ጉዳዩን ወደ ፍርድ ቤት እንደወሰደው ሰምቻለሁ። በጣም ትክክል ነው። እንግዲህ ፍርድ ቤቱ የሚወስነውን ማን ያስፈጽመዋል የሚለውን ልናይ ነው። አሁን ባለው የአስተዳደር paralysis ምክንያት ትግራይ ውስጥ ማለት ግን ሁሉም across the board ይሄን ነገር no ማለት ይሄንን ለማሰባበል መሞከር በጣም አሳፋሪ ነው። በነገራችን አንዳንድ ቦታዎች አሉ፣ አንዳንድ ድርጊቶች አሉ indefensible የሆኑ አንዳንድ ድርጊቶች አሉ በምንም ምክንያት ልትከላከላቸው የማይገባ። ከነዛ እጅግ ለመከላከል ከሚያጸይፉ ነገሮች አንዱ ይሄኛው ነው። ስለዚህ የሆኑ ሰዎች አሉ እንደዚህ ስለሆነ ነው የነን ምናምን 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 እና የሰው መብት እየጣስክ በሩን ወለል አድርገህ ከከፈትክ በኋላ ሌሎች ላይገቡበት ነው። መጀመሪያ የሰውን ሰብአዊ መብት፣ የሰውን የማምለክ የመማር መብት አክብርና ከዛ በኋላ የሌሎችን የመግባት በር ዝጋ። አክሱም ሙስሊም ተማሪዎችን መብት እንዲከበር ጠይቆም አብሮ የኢትዮጵያ የእስልምና ምክር ቤትን መቃወም ይቻላል። ማለት ነጃሺ ሲወድም ምንም ሳትል አሁን አጀንዳ ስታገኝ ለምን salivate ታረጋለህ? ያኔ የት ነበርክ መባል አለበት። እርስ በርስ የሚጋጩ ነገሮች አይደሉም እነዚህ። In fact ለነዛ ተማሪዎች መብት፣ የመማር መብት፣ ሰብአዊ መብታቸውን፣ የእኩልነትን መብት ጥብቅና ቆመህ ካታየህ ነው moral ground የሚኖርህ የኢትዮጵያ እስልምና ምክር ቤትን ለከዚህ ቀደም ነውሮቹ ለተቃውሞ ለማቅረብ የ moral ground የሚኖርህ ራሱ ለእነዚህ ተማሪዎች መብት ከቆምክ ነው በነገራችን። እና ያ ምክር ቤት well የአብይ አህመድ የፕሮፓጋንዳ tool ሆኖ ነው እንግዲህ ያ ሁሉ ግፍ ሲፈጸም፣ በመድፍ ሲደበደብ፣ ያ የኢትዮጵያ የመጀመሪያው መስጊድ፣ በጣም ታሪካዊ የሆነው ትልቅ ስፍራ እንደዛ ባለ ደረጃ በቦምብና በመድፍ ሲደበደብና ሲፈርስ ይሄ ነገር ትክክል አይደለም ሳይል፣ ሁለተኛ በትግራይ ያሉ የእስልምና ሃይማኖት ተከታዮች እንደ ሌሎች ተጋሩ ወገኖቻቸው ሁሉ የዛ ሁሉ ሰቆቃ ሰለባ ሲሆኑ ይሄ አይገባቸውም፣ መጀመሪያ በአጠቃላይ በሰውነት፣ ከዛ ደግሞ የእምነት ተጋሪዎቼ የሚደርስባቸው በደል ትክክል አይደለም ለማለት ያልደፈረ ምክር ቤት አሁን አጀንዳ አገኘሁ ብሎ መዝለሉ ትክክል እንዳይደለ መግለጽ መናገር የተገባ ነው። እሱን ለማድረግ ግን ያቺ የሞራል ማማ የምትገኘው ለነዛ የእስልምና ሃይማኖት ተከታይ ለሆኑ ተማሪዎች መብት ከቆምክ ብቻ ነው። አለዚያ በምን ተሽለህ ምክር ቤቱን ትወቅሳል? አሁን ለአንተ ሲመችህ የነዛን ተማሪዎች መብት ለመጣስ ከተዘጋጀህ then በምን ትለያለህ ታዲያ ከዛ ምክር? እና ይሄ ግልጽ መደረግ አለበት። So እኔ አሁንም ቢሆን ደጋግሜ የምጠይቀው ማናቸውም ይሄንን essence የሚቃረን ህግ መጣስ አለበት፣ መሻር አለበት። ማናቸውም ተማሪዎቹ ፈተና ተፈትነው ትምህርታቸውን በተለመደው የሰሌዳ መሰረት እንዳይቀጥሉ የሚያደርግ ምንም አይነት የአሰራር ህግ መጣስ አለበት፣ ማለት መጣል አለበት ባይ ነኝ።